እስኪ በያለንበት ሆነን አንዴ ሞራል እንስጥ።
ህዝቡ ሰንደቅ ዓላማችንን ከኢፌዴሪ ህገ መንግስት አጠቃላይ መርሆች ጋር አስተሳስሮ ትርጉም የሚሰጥበት ምቹ ሁኔታ ይፈጥራል። ስለዚህ ሰንደቅ ዓላማችን የሪፐብሊኩ ሉዓላዊነትና የኢትዮጵያ ብሔሮች ብሔረሰቦችና ህዝቦች እኩልነትና በመፈቃቀር ላይ የተመሰረቱት ዲሞክራሲያዊ አንድነት ምልክት መሆኗን በአጽንኦት ሊያዝ ይገባል። ላለፉት 9 ተከታታይ በዓላት እነዚህን እሴቶች ከማስረጽ አንጻር ረጅም ርቀት ተጉዘናል። ብሔራዊ አርማችንም የኢትዮጵያ ብሔሮች ብሔረሰቦችና ህዝቦችና የሃይማኖት እኩልነት መገለጫ ሆኖ ተቀምጧል። ከብሔራዊ አርማው እነዚህ በሙሉ የፌዴራል ስርዓቱ መሰረቶች ናቸው።
የአድማ በታኝ ፖሊስ አባላቶች ለክብር እንግዶቹ እያስረከቡ ይገኛሉ። እስኪ በያለንበት ሆነን አንዴ ሞራል እንስጥ።
እሺ፣ ከዚህ በመቀጠል የምናካሂደው ፕሮግራም ቃል የማስገባት ፕሮግራም።
የምንሰጠውን ቃለ መሐላ ሁላችሁም በድምፅ ወይም በሀሳብ እንድታስወጡትን እንፈልጋለን። በሰንደቅ ዓላማችን መርሆ የህዳሴ ጉዟችን መነሻና መድረሻ ናቸው። ወጣቶች የነቃ ተሳትፎ በሰንደቅ ዓላማችን ወደሚገባ ክብር ማማ ከፍ ትላለች። አመሰግናለሁ።
ማዕረጌ ረዳት ኢንስፔክተር አድማ ብተና ሻምበል ኃላፊ ነው።
እሺ ኢንስፔክተር፣ እንግዲህ ዛሬ በተለይ 10ኛው የሰንደቅ ዓላማ ቀን በኮምቦልቻ ከተማ እየተከበረ ነው የተገናኘ ነውና የዚህ የሰንደቅ ዓላማ ቀን በየዓመቱ መከበር ምን ፋይዳ አለው ለዜጎች ብለው ያስባሉ?
ምናልባት የሰንደቅ ዓላማ ቀን አንደኛ የማንነታችን መገለጫ ነው፣ የሀገራችን መለያችን ነው። ስለዚህ ይሄ ደግሞ እያንዳንዱ ህብረተሰብ እያንዳንዱን ግለሰብ ራሱ ማንነቱንና አገሩን ልክ በአገር ማለት ባንዲራዋ ራሷ እንደሆነች አድርጎ መገመት መቻል አለበት። ምክንያቱም አንድ መለያ ማለት የአንድ ሰው አንድነቱ ስም እንደምናገኘው ሁሉ የሀገራችን ስም መጠሪያዋ ባንዲራችን ነው። ስለዚህ ለባንዲራችን ደግሞ ህብረተሰባችን እያንዳንዱ ኖሃ ወይም እውቀቱ ሊኖረው ይገባል የሚል ነገር አለኝ እንደኔ።
እሺ፣ እንግዲህ በቀደመው ዘመን አባቶቻችን ራሳቸውን መስዋዕት አድርገው ያቆዩትን ሰንደቅ ዓላማ አሁን እኛ ተረክበናል። አሁን ሰላም ነው ያለው። እንግዲህ እናንተም ሰላም እያስከበራችሁልን ነው ያላችሁትና እንደው ማህበረሰቡ በተለይ ለሰንደቅ ዓላማ ያለውን ፍቅር ከማጎልበት አንጻር ነው ምን ማድረግ አለበት?
ምናልባት ያው ጥንት አባቶቻችን ብዙ መስዋዕት ከፍለዋል ለባንዲራችን ለሀገራችን ማለት ነው። ደግሞ ጥንት አባቶቻችን ያቆዩንን እኛ የበለጠ አዳብረን ከዚህ የበለጠ አድርገን ጠብቀን ለሚመጣው ትውልድ ማስተላለፍ መቻል አለብን። ይህን ደግሞ ያለው ህብረተሰብ በተለይ ከታች ከወጣቱ ብሎም ከትምህርት ቤት ጀምሮ የማስተማር መማር ሂደቱ መቀጠል ወይም እንትኑ መቀረጽ መቻል አለበት። ከታች ልክ አባት እናቱን እንደሚያውቀው ልጅ ሁሉ የሀገሩንም ባንዲራ የሀገሩንም ማንነት መጀመሪያ ላይ ማወቅ መቻል አለበት የሚል ነገር አለኝ እንደኔ። ምክንያቱም ወሳኝ ነገር ነው። ይሄ ለማንም ለምንም የምትለው አይደለም። የእያንዳንዱ ዜጋ ሊቀበለውና ሊያከብረው ሊሰራበት የሚገባ ሀሳብ ስለሆነ ይህንን ማጠናከር መቻል አለብን የሚል ነገር ነው ያለኝ።
እሺ፣ እናንተ እንደው እንደ ወታደር ለባንዲራ ያላችሁ ስሜት ምንድን ነው የሚመስለው? አንተ እንደው በግል።
ምናልባት እኔ እንደራሴ ምናልባት ለመግለጽ ያቅተኛል። ለምን ብትለኝ ባንዲራ ማለት ህይወት ነው። በቃ ከህይወት ጋር አገናኝተህ ከደምህ ጋር አያይዘህ የምትሰራው ነው። ምክንያቱም አንድ ሰው ባንዲራችን ከፍ ብላ ስትውለበለብ አገራችንን በዛው ልክ እድገት አገኘች ወይም እውቀቷ በዛው ልክ መነደገ ማለት ነው። ስለዚህ ከዚህ ጋር ተያይዞ የኔ ያለኝ ፍቅር በአማርኛ የምገልጸው አይደለም ብዬ ነው የምገምተው በእኔ።
እናመሰግናለን ኢንስፔክተር።
እሺ፣ እናመሰግናለን።
ምክትል ኮማንደር ወሰን አሰፋ እባላለሁ። የኮምቦልቻ ከተማ አስተዳደር ፖሊስ ነኝ።
እሺ፣ ምክትል ኮማንደር ወሰን አሰፋ፣ ዛሬ 10ኛው የባንዲራ ቀን በዚህ በኮምቦልቻ ከተማ እየተከበረ ነው የተገናኘ ነው እና ምን ይመስላል አጠቃላይ አከባበሩ? ሰው ለባንዲራ ያለው ፍቅር ምን ይመስላል?
ትክክል ነው። ዛሬ 10ኛውን የባንዲራ ቀን እያከበርን ነው። አጠቃላይ አከባበሩን በተመለከተ በተለይ እንደ military የሆነው አካል እጅግ በጣም ደስ በሚል በሚያምር ሰልፍ ለባንዲራ መስጠት ያለበትን አጠቃላይ እና ከእውነት የመነጨ ክብር በመስጠት ነው በዓሉ የተከበረው። ይህ የበዓል አከባበር ደግሞ ወደፊትም ከዚህ በበለጠና በተጠናከረ መንገድ መቀጠል አለበት የሚል እምነት አለኝ።
እናመሰግናለን። ስምሽ ማን ነው?
ታዳጊ ስካውት ጃን ሁሴን እባላለሁ።
የት ነው የምትማሪው?
ጁኒየር ትምህርት ቤት ነው።
እሺ፣ ዛሬ ሰንደቅ ዓላማ ቀን እየተከበረ ነው የተገናኘ ነው። ሰንደቅ ዓላማ ላንቺ ምንድን ነው?
ሰንደቅ ዓላማ የድሮ አባቶቻችን ደማቸውንና ስጋቸውን አፍስሰው እዚህ ስላቆዩልን እኛ ደግሞ ሰንደቅ ዓላማችንን ጠብቀን ወደፊት ማቆየት እንዳለብን ተረድቻለሁኝ። ከሰንደቅ ዓላማ የሰንደቅ ዓላማ ቀንን በማክበር ደግሞ ደስ ብሎኛል።
ከልጆች ከተማሪዎች ሰንደቅ ዓላማን በማክበር መዝሙሩን በመያዝ ምን ይጠበቃል?
ተማሪዎቹ የሰንደቅ ዓላማ በሚሰቀልበት ጊዜ መዝሙሩን ድምጻቸውን ከፍ አድርገው መዘመር እንዳለባቸውና ለሰንደቅ ዓላማ ከፍተኛ ክብር መስጠት እንዳለባቸው።
እሺ፣ እናመሰግናለን።